بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ዕለት የምንመለከተው ሱረቱ ሰባ አያ ወይም አንቀጽ 24 ጀምሮ እስከ አያ ወይም አንቀጽ 39 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين. በዚህ አየት አላህ ስብሓንሁ ወተዓላ ምን ይለናል? ነቢዩን ዓለይሂ ሰላቱ ወሰላም በላቸው፣ እነዛ ሙሽሪኮች ከአላህ ጋር ሌላን ያጋሩ፣ ከአላህ ጋር ሌላን ያጣምሩ፣ ፈጣሪ ናቸው በማለት ወይም አማላጆች ናቸው በማለት ወይም ይጠቅማሉ በማለት፣ እነዚህ ባለፈው ሳምንት ባየነው የመጨረሻ አየት አላህ ስብሓንሁ ወተዓላ ካለው ንብረት ወይም ደግሞ አላህ ከፈጠረው ምንም ሽርክና እንደሌላቸው፣ እንደዚሁም ደግሞ በግል ደግሞ የኛ ነው የሚሉት የፈጠሩት ነገር እንደሌለ፣ አልፎም ተርፎ አላህ ስብሓንሁ ወተዓላ እነዚህን ሰዎች በእገዛም አልጠየቃቸውም። ምንንም ነገር ያልተጠየቁ ወይም እገዛም የማይፈልግ ጌታ ስለሆነ በእገዛም ውስጥ የሌሉ ናቸው። በሸፋዓ እንግዲህ መጨረሻ ላይ ማማላጅ ነው፣ ያማልዱናል እንኳን እንዳይሉ፣ ወላ ተንፈዑ ሸፋዓ፣ ሸፋዓም አትጠቅምም ኢላ ሊመን አዚነ ለህ፣ አላህ ለፈቀደለት ሰው። ስለዚህ አላህ ስብሓንሁ ወተዓላ የሚፈቅድላቸው መላኢኮች፣ ሩሱሎች፣ መልእክተኞች፣ ነቢያቶች፣ ምእመናን አሉ ሸፋዓን ምልጃን የሚቀበላቸው። እነሱም ደግሞ ሊመን ይርተዳ፣ አላህ ለእገሌ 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 ሸፋዓችሁን እቀበላችኋለሁ ብሎ ላላቸው፣ ለእገሌ ሸፋ እቀበላለሁ የሚለው አላህ ስብሓነሁ ወተዓላ እነዛ ምእመናን ሆኖ ያጠፉትን ነው እንጂ ለካፊር ምልጃን እቀበላለሁ ብሎ አይልም አላህ። ስለዚህ በሸፋዓም የሚጠቅሙ አይደሉም። በምንም ይሄ ሽርክ ያደረጋችሁት ነገር ምንም ነገር የለውም፣ መሰረት የሌለው መሆኑን አላህ ያስረገጠበት ነው። ታዲያ በዛሬውም አየት ታዲያ ይላቸዋል አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በርዝቅ ከመጡ ደግሞ ቁል መን የርዙቁኩም ሚነ ሰማዋቲ ወልአርድ፣ ከሰማያት ዝናብን በማውረድ ከምድር ደግሞ በማብቀል የሚለግሳችሁ ማን ነው? ሲሳይን ማን ነው? ቁሊላህ። መልሱ እንኳን ከሌላቸው ሌላ ስም እንኳን ቢጠሩ አንተ ግን በላቸው አላህ ነው። ከአላህ ሌላ ርዝቅን ከሰማይ ዝናብ አውርዶ ከመሬት ማብቀል የሚችል የለም። እሱ ብቻ ነው አላህ ስብሓነሁ ወተዓላ። ወኢና አው ኢያኩም ለዓላ ሁደን አው ፊ ደላሊን ሙቢን። እኛ ወይ እናንተ፣ እኛ ብሎ ማለት ሙስሊሞች፣ እናንተ ብሎ ማለት እናንተ የካዳችሁ ካፊሮች፣ ለዓላ ሁደን አው ፊ ደላሊን ሙቢን፣ ከሁለት አንዳችን ትክክለኛው መንገድ በሐቅ በቀጥተኛው መንገድ ላይ ነው ያለነው፣ ሌላኛው ደግሞ ግልጽ በሆነ ጥመት ውስጥ ነው ያለው። ማን ነው? አላህ ነው የሚለየው። ማን ነው? አላህ ነው የሚለየው። አላህ ነው የሚያውቀው። እኛ በበኩላችን እኛ ትክክል ለመሆናችን የምንከተለው የአላህን ቃል ለመሆኑ መረጃ በግልጽ ይሄውና ነግረናችኋል፣ አሳይተናችኋል፣ እምቢ ብላችኋል። ስለዚህ ከዚህ በኋላ ማን ትክክለኛ መንገድ ላይ እንዳለ ማን ደግሞ ግልጽ በሆነ ጥመት ውስጥ እንዳለ የሚለይ ደግሞ ፈራጅ አለ፣ አላህ ስብሓነሁ ወተዓላ። ስለዚህ ወደ አላህ እንተወው። ቁል ላ ቱስአሉነ ዐማ አጅረምና ወላ ኑስአሉ ዐማ ተዕመሉን። እኛ ላጠፋ ነው እናንተ አትጠየቁም፣ እናንተ ለሰራችሁት ደግሞ እኛ አንጠየቅም። በስራቻችን የሚዳኘን አላህ ነው። ስራን በተመለከተ የማን ስራ ተቀባይነት አለው፣ የማን ስራ ተቀባይነት የለውም፣ ማን አጠፋ ቅጣት ይገባዋል፣ ማን ቅጣት አይገባውም፣ የሚያውቀው እሱ ነው አላህ ስብሓነሁ ወተዓላ። ቁል የጅመዑ በይነና ረቡና ሱመ የፍተሑ በይነና ቢልሐቅ ወሁወ አልፈታሑ አልዓሊም። ታዲያ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ቁል የጅመዑ በይነና ረቡና፣ ጌታችን አላህ ለእኛም ለእናንተም ጌታ የሆነው እናንተ ብትክዱትም የጅመዑ በይነና ይሰበስበናል ሁላችንንም፣ ሱመ የፍተሑ በይነና በእኛና በእናንተ መካከል ይዳኛል በዳኝነት፣ ቢልሐቅ እውነተኛ የሆነን ፍርድ ይፈርዳል። ከአላህ በላይ እውነተኛ ፍርድ የሚፈርድ የለም። የውሙ ዲን ነው የቅያማ ቀን፣ የውሙል ጀዛ ምንዳ የሚከፈልበት የቅያማ ቀን ሚዛን ሚስቃለ ዘራን ከዛም በታች የሆነችዋን ነገር የምትመዝን ነች። የዱንያ ሚዛኖች ምናልባት አንዳንዱ በኪሎ ግራም የሚመዝን ሊሆን ይችላል። ሌላው ደግሞ በቶን የሚመዝን ትላልቅ ሚዛኖች ናቸው። እነዚህ በቶን የሚመዝኑ ሚዛኖች 1 ኪሎ ግራም ብታስቀምጥበት ንቅንቅ አያደርገውም፣ ምንም አይደለችም ለሱ። እሱ የተዘጋጀው ያ ሚዛን ለትልልቅ ጉዳዮች ነው። ስለዚህ 1 ኪሎ ግራም እዛ ላይ ብትወረውር ምን ያህል ነው አይነግርህም። የወርቅ ሚዛን ደግሞ በጣም ስስ ናቸው። ግራም አይደለም የግራምን ሩብ ንዑስ ሁሉንም ይነግርሃል። ምክንያቱም ሚዛኗ ለዛ ነች የተዘጋጀችው። አላህ ዘንዳ ያለው ሚዛን ደግሞ የቅያማ ቀን እኔ ነኝ ያለ ከባድ ነገርም የሚመዝን ነው። በተቃራኒው ደግሞ እኔ ነኝ ያለ ጥቂት የወርቅ ሚዛን አይደለም ከዛ በታች ጥቂት ጥቂት ለአይን የማይታይ አይነት ስራ እንኳን ካለ እዛ ሚዛን ላይ ያስቀምጥልሃል፣ ይመዝናል። ያ ሚዛን የጅመዑ በይነና ቁል ላሁ የጅመዑ በይነና፣ አንደኛ ይሰበስበናል ሁላችንንም ጌታችን አላህ ስብሓነሁ ወተዓላ፣ ሱመ የፍተሑ በይነና ቢልሐቅ በፍትህ በትክክል በሐቅ በእውነት በመካከላችን ይዳኛል። ወሁወ አልፈታሑ አልዓሊም እውነተኛ ዳኛ እሱ ነው። አልዓሊም አዋቂ የሆነ ጌታ ምንም ከሱ ያልተደበቀ። ዳኞች የሚዳኙት ዳኛ ፊት ስንቀርብ በቀረበለት መረጃ መሰረት ነው የሚዳኘው። በእውቀቱ መሰረት አይዳኝም። ዳኛ ክልክል ነው። የሚያውቅ ነገር ከሆነ ከዛ ወርዶ መስካሪ ሆኖ እንደ መረጃ ለሌላ ዳኛ ያቀርባል እንጂ እኔ አይቻለሁ ስታደርግ በሚል አይዳኝም ዳኛ። መረጃ ነው። ምንድን ነው ይሄ ነገር ትክክል ነው አይደለም፣ የሚቀርቡለትን መረጃ አይቶ ነው የሚወስነው። አላህ ስብሓነሁ ወተዓላ ግን አዋቂ ነው። ሁሉም በሱ እይታ በሱ እየሰማ እያየ የተደረገ ነገር ነው። እኛ አድርገን ወይም ተናግረን ከማድረጋችን በፊት ከመፈጠራችን በፊት ስራችንን አውቆ የመዘገበ ጌታ ነው። የት ነው የምናመልጠው? ምንም መደበቅ የማንችል። አንዳንዶቹ የሚያመልጡ እየመሰላቸው እኔ ከራሴ ሌላ የማንንም ምስክርነት አልቀበልም፣ መላኢኮችም ምስክርነታቸውን አልቀበልም፣ የእገሌን ምስክርነት አልቀበልም፣ ማንንም አትቀበልም። አዎ ከራስህስ? እኔ ራሴን አዎ እቀበላለሁ ይላል። የዛኔ አላህ አፉን ያትምበታል። ምላስ አትናገርም፣ ጆሮ፣ እጅ፣ እግር ትናገራለች፣ ቆዳ ይናገራል። እኔ እንዲህ አድርጌያለሁ እንዲህ አድርጌያለሁ፣ የሰረቀችው እጅ ሰርቃለሁ ትላለች፣ የሄደችው እግር ሄጃለሁ ትላለች፣ ሁሏም ትናገራለች ያጠፋችው። ከዛ አላህ ስብሓነሁ ወተዓላ አፉን የለጎመውን ይለቅለታል።
ምላስ ይናገራል። እኔ እኮ ለእናንተ ብዬ ነው የካድኩት፣ ለራሳችሁ በራሳችሁ ላይ ትመሰክራላችሁ ይላል ምላስ። ቁል አንጠቀና አለዚ ወቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ። ሁሉንም ነገር ማናገር የቻለው ጌታ እንድንናገር አደረገ። ምላስም እኮ እንዲናገር ያደረገው አላህ ነው። በምላስ ፋንታ እንዲናገር እጃችንን ሊያደርግ ይችላል፣ አላህ ይችላል። ምላስን እንዲናገር ሰበብ ምክንያት ያደረገው አላህ ነው። አይ የመናገሪያቸው አካል እጅ ነው ካለም እጅ ነው። አይ መናገራቸው አካል ቆዳ ነው ካለ ሁሉንም ማናገር የሚችል ጌታ ነው አላህ Subhanahu Wa Ta'ala። ስለዚህ ምላስ ከኔ ሌላ ተናጋሪ የለም በማለቷ ጸጥ ያስበላትና ሁሉንም እንዲናገር ቢልሐቅ ማንንም ምስክር አልቀበልም ያለው በራሱ ላይ እንዲመሰክር አድርጎ ትክክለኛ ፍትሃዊ የሆነ ሚዛናዊ የሆነ ውሳኔ ይወስናል አላህ Subhanahu Wa Ta'ala። ቁል አሩኒ አለዚነ አልሐቅቱም ቢሂ ሹረካ ከላ በል ሁወ አላሁ አልዐዚዙ አልሐኪም። ደሞም በላቸው ለነዚህ ለካፊሮቹ ለካዱት ከአላህ ጋር ሌላን ያሻረኩት አሩኒ አለዚነ አልሐቅቱም ቢሂ ሹረካ የአላህ Subhanahu Wa Ta'ala ባልደረቦች ናቸው፣ ከአላህ ጋር እኩል ጌቶች ናቸው ብላችሁ ከአላህ ጋር ያላከካችሁትን ሸሪኮች እስቲ አሳዩኝ አሳዩኝ እስቲ ምንድነው ያደረጉት፣ ምንድነው የፈጠሩት ብለህ በላቸው። ከላ ምንም ሸሪክ የለውም፣ የለም፣ አያገኙም ምንንም ነገር። በል ሁወ አላሁ እሱ ብቻ ነው። ታዲያ እንግዲያውስ አላህ Subhanahu Wa Ta'ala አልዓዚዝ ሁሌም አሸናፊ የሆነ አልሐኪም ጥበበኛ የሆነ ጌታ ምንም ሸሪክ የሌለው የበላይ ሁሌም አሸናፊ የሆነና ጥበበኛ የሆነ ጌታ እሱ ነው ብለህ ራስህ መልስላቸው። ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራ ወላኪን አክሰረ الناس ላ ያዕለሙን። ታዲያ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ካፈተን ሊናስ ለአጠቃላይ ለሰው ልጆች ቢሆን እንጂ አላክንህም። ሱብሃንአላህ። ነቢዩ ዓለይሂ ሰላቱ ወሰላም ከሌሎች መልእክተኞች እኔን ለየት ከሚያደርጉኝ ጉዳዮች ውስጥ አንዱ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሁሉም መልእክተኛ ከኔ በፊት የተላከው ለህዝቦቹ ነው የተላከው። ሁሉም ለዛ ለነበረበት ህዝብ ነው የተላከው፣ ለዛ ጎሳ ነው የተላከው። እኔ ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም ለአጠቃላይ ለሰው ልጆች ነው የተላኩት፣ ለአረቦች ወይም ለቁረይሾች ወይም ለአረቦች ብቻ አይደለም፣ ለአጠቃላይ ለሰው ልጆች ነው አሉ። ያንኑ አላህ Subhanahu Wa Ta'ala እዚህ አየት ላይ የሚያስረግጥልናል። ወማ አርሰልናከ ኢላ ካፈተን ሊናስ ለአጠቃላይ ለሰው ልጅ ቢሆን እንጂ አላክንህም፣ ለተወሰኑ ሰዎች አይደለም፣ ለሁሉም የሰው ልጅ። መልእክታቸው ዓለም አቀፋዊ ነው ማለት ነው። በጎሳ በአካባቢ ላይ የተገደበ አይደለም። ሁሉንም ስራቸው ምንድነው? በሺራ ልታበስር የእናንተ ሰዎች ሆይ አላህን ያመናችሁ እንደሆነ፣ መልእክተኛውን የተከተላችሁ እንደሆነ፣ የታዘዛችሁን የፈጸማችሁ እንደሆነ፣ ከተከለከላችሁ የምትከለከሉ ከሆነ አላህ Subhanahu Wa Ta'ala በዱንያም በአኺራም ይሄን ይሰጣችኋል ብሎ በማበሰር፣ ወነዚራ እንደዚሁም ደግሞ የካዳችሁ እንደሆነ አላህን መልእክተኛውን የካዳችሁ እንደሆነ፣ የታዘዛችሁትን እምቢ ያላችሁ እንደሆነ፣ ከተከለከላችሁ ላይ አንቆጠብ የምትሉ ከሆነ ደግሞ ይሄ ያጋጥማችኋል በዱንያ በአኺራም ይሄ ያጋጥማችኋል ብለህ ልታስፈራራ ይሄ ነው ስራ አላቸው ነብዩን ዓለይሂ ሰላቱ ወሰላም። ወላኪን አክሰረ الناس ላ ያዕለሙን አብዛኛው የሰው ልጅ ግን አያውቅም፣ ይክዳል መልእክተኛነታቸውን። ወይ የአረቦች መልእክተኛ ነው ይላሉ፣ ወይ ውሸታም ነው ይላሉ። አያውቁም። አለማወቅ ወንጀል ነው። ማወቅ የግድ ነው በእያንዳንዱ ሰው ላይ። እውቀት ከጨለማ ወደ ብርሃን የሚያስወጣ፣ እውቀት አላህን ስብሓነሁ ወተዓላ የሚያሳውቀን፣ እውቀት አላህን ስብሓነሁ ወተዓላ አብዝተን እንድንፈራ የሚያደርገን መሳሪያ ነው። ወየቁሉነ መታ ሃዘ ልዋዕዱ ኢን ኩንቱም ሳዲቂን። ጭራሹኑ መካዳቸው ሳያንስ ቀርቶ ሹፈት ውስጥ ገቡ ይላሉ። ደሞም ይላሉ አለ አላህ ስብሓነሁ ወተዓላ፣ ወየቁሉን መታ ሃዘ ልዋዕዱ፣ መቼ ነው ይሄ ቀነ ቀጠሮ? ቅያማ ቀን ይመጣል፣ ሞታችሁ ትቀሰቀሳላችሁ፣ እንደዚህ የምትለው መቼ ነው ይሄ ቅያማ ቀን መቼ ነው የሚመጣው እያሉ የሚጠይቁት ለማወቅ ሳይሆን የሹፈትን ጥያቄ ነው የሚጠይቁት። إن كنتم صادقين፣ እውነተኛ ከሆናችሁ ያ ቅያማ ቀን ይመጣል የምትሉት ከሆነ መቼ ነው የሚመጣው? ያ ቅጣት፣ ያ ዓዛብ የምታስፈራሩን መቼ ነው የሚመጣው እያሉ ይላሉ። የሹፈት ነው። ይህም ምን ያህል አእምሯቸው ደካማ እንደሆነ የሚያመላክት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእስልምና በፊት ነቢይ ነኝ ብለው ከመውጣታቸው በፊት በህዝቦቹ መካከል ቅጣይ ወይም ቅጥላ ስም ነበራቸው። ሙሐመድ ስማቸው ሲሆን አልአሚን ማህበረሰቡ የሰጣቸው ስም ነው። ታማኙ ማለት ነው። ይታመን ነበር፣ ታማኝ ነበር፣ ውሸት አያወሩም። በሁሉም ነገር የሚታመኑ ስለነበሩ ሰው ማህበረሰቡ ስራቸውን አይቶ አልአሚን የሚለውን ተቀጸላ ስም ጨመሩላቸው። ታዲያ በሰው ላይ ያልዋሹት ለሰው ታማኝ የሆኑት በጌታ ላይ እንደማይዋሹ ያውቃሉ። ነገር ግን አላህ ያጠመመውን ማንም ሊያቀናው አይችልም። ማንም ሊያቀናው አይችልም እና ካዱ እዚህም። ስለዚህ አንድ እውነተኛ የሆነ ሰው ጠላት እየመጣላችሁ ነው፣ ይሄ ጠላት ከገባ ከተማይቷን ሙሉ ለሙሉ ያወድማታል፣ ራሳችሁን አድኑ ብሎ አንድ የሚያምኑት ሰው ከነገራቸው መቼ በስንት ሰዓት እንዴት ነው የሚመጡት ብሎ የሚጠይቅ የለም። ጨርቄን ማቄን ሳይል ነው ብድግ ብሎ የሚጠፋው ራሱን ለማዳን። ታዲያ ይህንን ታማኝ ሙሐመድ ሰለላሁ ዐለይሂ ወሰለም እምቢ ካላችሁ ቅጣት ይደርስባችኋል ብሎ እያስጠነቀቃቸው መቼ ነው የሚመጣው ብሎ ሲጠይቁ ምን ያህል አእምሯቸው ደካማ እንደሆነ የሚያመላክት ነው። ታዲያ ለነዚህ መልስ በላቸው። ታዲያ አላቸው አላህ Subhanahu Wa Ta'ala ቁል ለኩም ሚዓዱ የውሚን ላ ተስተአኺሩነ ዐንሁ ሰዓተን ወላ ተስተቅዲሙን። ታዲያ በል ለኩም ሚዓዱ የውሚን ቀነ ቀጠሮ አላችሁ። ከዛ ቀነ ቀጠሮ ከዛች ቀን ላ ተስተአኺሩነ ዐንሁ ሰዓ አንድ ሰዓት ወደ ኋላ አትዘገዩም፣ ወላ ተስተቅዲሙን አንድ ሰዓት ደግሞ ቀደም ብላችሁም አትወሰዱም ወይም ያ ቅጣት አይመጣም። ያ የሚመጣው በተባለው ሰዓት ላይ ቀጥ ብሎ የሚመጣ ነው። ይሄ አላህ Subhanahu Wa Ta'ala ጥበበኛን አልኸቢር ሁሉንም ነገር የሚያውቅ ጌታ፣ አልሙቀዲር ነገሮችን በአግባቡ የወሰነ ጌታ ነው። የእያንዳንዳችን ህይወት እስትንፋሳችን በቁጥር ተለክታ የተሰጠች ነው። አላህ እንደዚሁ በፈቀደ 50 ዓመት ይኑር ይሄ ሰው 30 ዓመት ይኑር፣ በአመት አይደለም። ምን ያህል ዓመት፣ ምን ያህል ቀን፣ ምን ያህል ሰዓት፣ ምን ያህል ደቂቃ፣ ምን ያህል ሰከንድ በዱንያ ላይ እንድንኖር ያስቀመጠ ነው አላህ። ከሰከንዶችም በታች በዛ ያህል ቁጥር ተሰጥቶት እስትንፋሳችን በቁጥር ወአሕሳ ኩለ ሸይን ዐደዳ ሁሉንም ነገር አላህ በቁጥር አስቀምጦታል። ምን ያህል እስትንፋስ እንደምተነፍስ ከእናትህ ሆድ ስትወጣ ብለህ ስትጀምረው አንድ ብላ ተቆጥራ ይሄን ያህል እስትንፋስ አለው ብሎ የጻፈ ጌታ ነው አላህ Subhanahu Wa Ta'ala። ከዛ አንድ ሰዓት ቀድሞ አንድ ሰዓትም ዘግይቶ አይደለም፣ በዛች ሰዓት ባለው ነው የሚሆነው በላቸው። وقال الذين كفروا لن نؤمن بهذا القرآن ولا بالذي بين يديه ولو ترى إذ الظالمون موقوفون عند ربهم يرجع بعضهم إلى بعض القول يقول الذين استضعفوا للذين استكبروا لولا أنتم لكنا مؤمنين.
ወቃለ አለዚነ ከፈሩ እነዛ የካዱት ይላሉ ወይም አሉ፣ ለን ኑእሚነ ቢሃዛ አልቁርአን በዚህ ቁርአን አናምንም እኛ፣ ወላ ቢለዚ በይነ የደይህ ከዚህ በፊትም በመጣ ኪታብ አናምንም ብሎ ካዱ። የአሁኑንም የቀደምቱንም ኪታቦች። እነዚህ ሙጅሪሞች ወለው ተራ ኢዝ ዛሊሙነ መውቁፉነ ዐንደ ረቢሂም እነዚህ በዳዮች ጌታቸው ዘንዳ የቆሙ ጊዜ ብታያቸው ሁኔታቸውን እጅግ አስፈሪ ነው አለ አላህ Subhanahu Wa Ta'ala። የዛ ቀን የፍርዱ ቀን የአላህ ፊት ቆሞ ብታያቸው የምታየው እይታ በጣም አስፈሪ ነው። እርስ በርስ የሚወቃቀሱበት፣ እርስ በርስ የሚወነጃጀሉበት፣ ዱንያ ላይ እኔ ካንተ በፊት እኔ ካንተ በፊት እየተባለ ሁሉም በአንድ ላይ የሆኑ እስላሞች ሙስሊሞች ላይ የሚረባረቡት እዛ ላይ ደግሞ ቅያማ ቀን እርስ በርስ ነው የሚባሉት። መውቁፉን ዐንደ የርጂዑ ባዕዱሁም ኢላ ባዕድን አልቀውል አንዱ ወደ አንዱ ቃል ይመላለሳሉ። አንተ ነህ አንተ ነህ አንተ ነህ ምን ይባባላሉ? የቁሉ አለዚነ እስተድዒፉ እነዛ ደካሞቹ ሁል ጊዜ ተከታይ የሆኑቱ ሊለዚነ እስተክበሩ እነዛ ለበላዮቹ ከፍ ላሉ መሪዎች ወይም ባለሟሎች ባለሀብቶች በማህበረሰቡ ውስጥ የሚታዩት በዱንያ ላይ የነበሩ ባሉበት ወቅት ማለት ነው። ለውላ አንቱም ለኩና ሙእሚኒን እናንተ ናችሁ ለዚህ ባበቃችሁን፣ እናንተ ባትኖሩ ኖሮ እኛ እኮ አምነን ከምእሙኖች እንሆን ነበረ፣ ለዚህ ያበቃችሁን እናንተ ናችሁ ብለው እነዚህ ደሃዎቹ ምስኪኖቹ ተከታዮቹ እነዚህን ባለሟሎች መሪናን ብለው በየማህበረሰቡ ውስጥ እንደ ራስ የሚታዩት ይወቅሷቸዋል። ታዲያ እነዛ ደግሞ መልስ ይሰጣሉ። አዎ ይቅርታ አድርጉልን እንግዲህ መስሎን ነው አይደለም የሚሉት። ቃለ الذين استكبروا للذين استضعفوا أنحن صددناكم عن الهدى بعد إذ جاءكم بل كنتم مجرمين። እነዛ ደግሞ የተኮፈሱቱ የበላይነን ሲሉ የነበሩ መሪነን ሲሉ የነበሩቱ በዱንያ ላይ እዚህ ላይ ዛሬ የተወቀሱቱ ምን ይላሉ? ሊለዚነ استضعفوا ለነዛ መልስ ይሰጣችሁ ለደካሞቹ ለተከታይ የሚባሉት أنحن صددناكم عن الهدى بعد إذ جاءكم መመሪያ ከመጣላችሁ በኋላ ትክክለኛው መንገድ ከመጣላችሁ በኋላ እኛንን የመለስናችሁ እኛንን በእኛ ላይ ነው የምታላክኩት። በል ኩንቱም ሙጅሪሚን ሙጅሪሞች አመፀኞች ነበራችሁ እናንተም ራሳችሁ ባትሆኑማ እኛ የምንላችሁን አትከተሉም፣ ፍላጎታችሁን የተከተላችሁት አመፀኛ ስለሆናችሁ ብለው ይመልሱላቸዋል። ለእኛ ብላችሁ አይደለም ያደረጋችሁት፣ እኛ ስላልንም አይደለም፣ እናንተ እራሳችሁ ሙጅሪሞች ስለሆናችሁ ነው፣ አመፀኞች ስለሆናችሁ ነው ብለው ይሏቸዋል። አሁንም ይመልሳል። ይሄኛው ደግሞ ተከታዮች የነበሩት ደካማ የነበሩት እነዚህን መርሐባ ብሎ በጭፍን ይከተሉት የነበሩት ምን ይላሉ? ወቃለ الذين استضعفوا للذين استكبروا بل مكر الليل والنهار إذ تأمروننا أن نكفر بالله ونجعل له أندادا وأسروا الندامة لما رأوا العذاب وجعلنا الأغلال في أعناق الذين كفروا هل يجزون إلا ما كانوا يعملون። وقال الذين استضعفوا እነዛ ደካሞቹ ታዲያ ተከታዮቹ ዝቅ ያሉት ወራዳ ነበሩ በዱንያ ላይ። ሊለዚነ እስተክበሩ ለነዛ ከፍ ከፍ ላሉቱ እንደ መሪ የሚታዩቱ ሀብታሞቹ ባለሟሎቹ ሚሏቸዋል። በል መክሩ ሌይሊ ወነሃር የሌሊት የቀን ዱለታችሁ ኢዝ ተእሙሩነና አን ነክፉረ ቢላህ ወነጅዐለ ለሁ አንዳዳ ሌት ተቀን የምትዶልቱት እኛን ለአላህ ስብሓነሁ በአላህ ስብሓነሁ ወተዓላ ላይ እንድንከፍር እንድንክድ ከሱም ጋር ሌላ ባልደረባ ቢጤን እንድናበጅ ነበር የምታዙን የነበረው አይደል እንዴ ብሎ ይላችኋል። ታዲያ ሁለቱም ቁጭት አለ በውስጣቸው ባለማመናቸው ዱንያ ላይ ነቢያቶችን መልእክተኞችን ባለመከተላቸው ቁጭት ይይዛቸዋል። ሁሉም ይቆጫል። በዱንያ ላይ እንኳን ቁጭት አለ፣ የማይጠቅም ቁጭት። አንዳንድ ሰው እንደዚህ አይነት በሽታ ይይዝሃል፣ እንደዚህ አይነት ነገር አታርግ እየተባለ አይ እኔን አይዘኝም እያለ እዛ ነገር ውስጥ ከገባ በኋላ ቁጭት ይይዘዋል። ቁጭት ይይዘዋል። የዱንያን ቁጭት በተውባ ትገላገለዋለህ፣ አላህ ተውባ ለወፈቀው። የአኺራ ቁጭት አበቃ፣ ምንም ነገር ቁጭቱ ራሱ ቅጣት ነው። ታዲያ ወአሰሩ ነዳመተ ለማ ረአው ልዓዛብ፣ እሳትን ያዩ ጊዜ ቁጭታቸውን በውስጣቸው ያፍናሉ። ይሄም ይሄም ያፍናል፣ ሁለቱም ጎራ። ወጀዐልና አልአግላለ ፊ አዕናቅ አለዚነ ከፈሩ፣ ታዲያ በአንገታቸው ላይ ሰንሰለትን አበጀን አለ አላህ ስብሓነሁ ወተዓላ። እጅ እግራቸው አንገታቸው ይታሰራል። ይሄም ውርደት ነው። ሳይታሰሩ መላኢካ ጎትታ ገፍትራ ማስገባት ትችላለች። ነገር ግን ማሰር ራሱን የቻለ ውርደት ነው። እዚህ አንዳንድ ጊዜ በፖሊስ ተይዞ ሲሄድ አንድ ሰው ዝም ብሎ መርሐባ ብሎ አንተን አናስረህም ዝም ብለህ ግባ ብሎ የሚሄድ አለ። ወይም ዝም ብለህ ና የሚል፣ አንዳንዱን ግን አስረውት ለማዋረድ ብሎ ያወጣሉ ሚዲያ ላይ። ያ ትላንትና እኔ ነኝ ያለ ሰው እንዲህ ተከርችሞ ሲሄድ ውስጥ ቁስል አለው፣ የውስጥ ስሜት አለው። እነዚህ ቅያማ ቀንም ደግሞ እነዚህ አለን የሚሉ የነበሩት ጌታ የለም ይሉ ቅጣት የለም ይሉ የነበሩቱ ይታሰራሉ፣ አንገት እግራቸውን እጃቸውን። ወጀዐልና አልአግላለ ፊ አዕናቅ አለዚነ ከፈሩ፣ በነዛ በካዱት ሰዎች ላይ አንገታቸው ላይ ሰንሰለት ይታሰራል። ሀል ዩጅዘውነ ኢላ ማ ካኑ ያዕመሉን፣ ሲሰሩት የነበሩትን ጉዳይ እንጂ ሌላን ነገር ይመነዳሉ? መቼም ማሽላ የዘራ ማሽላ ነው የሚያጭደው። እነሱም ዱንያ ላይ ክፋትን ዘርቶ አኽራ ላይ መቼም ጥሩን ነገር አያጭዱም። ያገኙት የሰሩትን ዱንያ ላይ ሲሰሩት የነበሩትን ነው ዛሬ ያጨዱት፣ እዚህ ላይ ያገኙት። ሀል ዩጅዘውና ይመነዳሉ ወይ ኢላ ማ ካኑ ያዕመሉን፣ ሲሰሩት የነበረውን እንጂ ሌላን ይመነዳሉ? አይመነዱም። ስለዚህ እዛ ላይ ከዛም በፊት ከአኽራም በፊት ዱንያ ላይ ጥሩ ለማግኘት እዚህ ላይ ጥሩ ስራ አስቅምሶ ያሳይሃል አላህ Subhanahu Wa Ta'ala የስራህን ውጤት በዱንያ ላይ ያሳይሃል። ወማ አርሰልና ፊ ቀርየትን ሚን ነዚርን ኢላ ቃለ ሙትረፉሃ ኢና ቢማ ኡርሲልቱም ቢሂ ካፊሩን። ማንንም መልእክተኛ በማንም መንደር ውስጥ አላክንም አለ አላህ Subhanahu Wa Ta'ala። ምን ቢሆን እንጂ ሚን ነዚርን ወማ አርሰልና ፊ ቀርየትን ሚን ነዚርን፣ ማንንም መልእክተኛ አስጠንቃቂ ሆኖ በማንም መንደር ውስጥ አላክነውም ኢላ ቃለ ሙትረፉሃ ኢና ቢማ ኡርሲልቱም ቢሂ ካፊሩን። እነዛ በሀብት የተትረፈረፉቱ ምቾት የተሰጣቸው ከዛች መንደር ውስጥ ከሁሉም ማለት ነው መልእክተኛ የተላከባት ይሉ የነበሩ ቢሆን እንጂ ምን ይላሉ? ኢና ቢማ ኡርሲልቱም ቢሂ ካፊሩን፣ በተላካችሁበት ጉዳይ ክደናል እኛ የሚሉ ቢሆን እንጂ። ስለዚህ በየጊዜው መልእክተኞች በመጡ ቁጥር ከሃዲዎቹ ከዚህ መልእክት ፊት ለፊት ቆሞ የሚጋፈጡትና የሚቃወሙቱ ድሃዎቹ ምስኪኖቹ አልነበሩም፣ እነዚህ ነበሩ። Interest group ናቸው እነዚህ። መሐመድም ሰለላሁ ዐለይሂ ወሰለም ሲመጡ እኔ ነኝ ያሉ ትላልቆቹ ናቸው እምቢ ያሉት። የነቢያቶች መለያ አንዱ የሚከተላቸው ምስኪን ነው። እነዚህ ታዲያ በሀብት የተትረፈረፉቱ እኛንን መሪ የሚሉቱ ከራሳቸው አልፈው ደግሞ ድሆችን፣ ምስኪኖችን ደግሞ ሌሎችን እንዳይከተሉ ነቢያቶችን ደግሞ ያጠማሉ። የቂያማ ቀን ታዲያ እጥፍ የሆነ ቅጣት አላቸው እነሱ። እነዚህ የተትረፈረፉቱ በአላህ ምቾት የሰጣቸው በሀብተም በልጆችም ከካዱ በኋላ እናንተ በመጣችሁበት ጉዳይ እኛ ክደናል ካሉ በኋላ እዛው አያበቃም። ወቃሉ ነሕኑ አክሰሩ አምዋለን ወአውላደን ወማ ነሕኑ ቢሙዓዘቢን። እንዴ አታዩም እንዴ? ነሕኑ አክሰሩ አምዋለን ወአውላዳ፣ እኛ እኮ ከእናንተ የበለጠ ንብረት አለን። አታዩም? በዱንያ ላይ በልጅም እኮ እኛ ነን ብዙ ልጅ ያለን፣ አመቻችቶናል እኮ። ቢወዳችሁ ኖሮ አላህ ስብሓነሁ ወተዓላ እዚሁ ዱንያ ላይ ገንዘብ ይሰጣችሁ ነበር፣ ልጅ ይሰጣችሁ ነበር እንደኛ። ወማ ነሕኑ ቢሙዓዘቢን፣ ቅያማም ቀን የምንቀጣ አይደለንም። እናንተ እንደምትሉት ቅያማ ካለ፣ እናንተ የምትሉት ጌታ ካለ ይኸው በዱንያ ላይ ሰጥቶናል፣ አሳይቶናል። የቅያማም ቀንም ደግሞ ይሰጠናል። እናንተ ይኸው በዱንያ ላይ አሳይቷችኋል። ክፋት፣ ደሃ ናችሁ፣ ምንም የላችሁም ብለው እንደ መረጃ አድርጎ የሚያቀርቡት በዱንያ ላይ መመቻቸታቸው ነው። በአሁኑ ዘመን አንዳንድ ሰው ይሄንን ያስባል። ፈረንጆቹ ይኸው ጥሩ እንትን አላቸው፣ ጥሩ ኑሮ አላቸው፣ እንደዚህ ናቸው። እነሱ ትክክል ባይሆኑ ኖሮ አላህ እንደዚህ ያመቻቻቸዋል ብለው ሐቅን በእነሱ ምቾት የሚመዝኑ ብዙ አሉ ምስኪኖች። በዚህም ተሸንፈው ክደው ወደዚህ የገቡ ደግሞ ብዙ አሉ። አላህ ይጠብቀን፣ አላህ ይጠብቀን። ዝም ብሎ ነው እስላም የምትሉት ነገር ዝም ብሎ ነው። እስላሞች ኑሯቸውን አታይም እንዴ? ሰልመናል ብሎ እርስ በርስ የሚጫረሱ ህዝቦች ናቸው። ወደኋላ የቀሩ የመጨረሻ የዓለም ህዝቦች ናቸው። እነዚህ ደግሞ የመጀመሪያው የዓለም ህዝቦች ናቸው። አታዩም? በንብረትም በኢኮኖሚም በምንም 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 አንደኛ ደረጃ ነው ያሉት። ስለዚህ እነዚህ ናቸው ትክክል ብሎ በዚህ ሚዛን የሚያደርጉ ሰዎች እነዚህን ቀደም ብሎ አላህ Subhanahu Wa Ta'ala በማንም መንደር ውስጥ ከዚህ መጀመሪያ ጀምሮ የተላኩት መልእክቶች ተቃዋሚ ሆኖ የቀረቡት ባለሀብቶች ናቸው። ንብረት ልጅ የሰጣቸው በአኽራም እኛ ነን በዱንያም ሰጥቶናል ብሎ ይላሉ አለ። አንቀጣም። ቁል ኢነ ረቢ የብሱጡ ሪዝቀ ሊመን የሻኡ ወየቅዲሩ ወላኪን አክሰረ ናሲ ላ ያዕለሙን። ታዲያ ሚዛንን ሀብት የአኺራን ሚዛን ሀብት አድርጎ ያቀረቡትን በላቸው። ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነ ረቢ የብሱጡ ሪዝቀ ሊመን የሻኡ ወየቅዲሩ፣ ጌታዬ አላህ ስብሓነሁ ወተዓላ ለፈለገ ሰው አላህ ሪዝቁን ሰፋ ያረግለታል። ለፈለገም ለካፊሩም ለሙስሊሙም ስለወደደው አይደለም፣ ለፈለገው። ወየቅዲር ለፈለገው ደግሞ ያጠብበታል፣ ደሃ ያረገዋል። በሕክማ በጥበብ። ወላኪን አክሰረ ናሲ ላ ያዕለሙን፣ አብዛኛው የሰው ልጅ ግን ይህንን የአላህን ጥበብ አያውቅም። አላህ ስብሓነሁ ወተዓላ ከባሮቼ ውስጥ ሀብት እንጂ ድህነት የማይሆነው ሰው አለ። ድሃ ባደረግኩት ዲኑን አበላሽበታለሁ፣ ይከፍራል። ከባሮቼ ውስጥ ደግሞ ድህነት እንጂ ሀብት የማይበጀው ሰው አለ። ሀብታም ካደረግኩት ዲኑን ያበላሽበታል፣ ይከፍራል። ድህነት አንስቼለት ብሰጠው ጥጋቡን አይችለውም፣ ይክዳል። በዛ ይይዟል አላህ። ከባሮቼ ደግሞ በሽታ እንጂ ጤና የማይበጀው ሰው አለ። በበሽታ ይይዟል፣ ጤና ቢሰጠው ይክዳል። ከባሮቼ ውስጥ ደግሞ ጤና እንጂ ህመም የማይበጀው አለ። ባሳመመው ይክዳል። የሚያውቀው ማን ነው? አላህ። ባሪያውን ለመንከባከብ በዛ መሰረት በጥበብ ላይ የተመሰረተ ውሳኔን የሚሰራ ጌታ ነው አላህ Subhanahu Wa Ta'ala። ቁል ኢነ ረቢ የብሱጡ ሪዝቀ ሊመን የሻኡ ወየቅድር፣ አላህ ለፈለገው ሰው ያሰፋለታል፣ ለፈለገው ያጠባል። ይሄ የውዴታ ምልክት አይደለም። ወላኪን አክሰረ ናሲ ላ ያዕለሙን፣ አብዛኛው የሰው ልጅ ግን ይሄን የአላህን ጥበብ አያውቅም። ወማ አምዋሉኩም ወላ አውላዱኩም ቢለቲ ቱቀሪቡኩም ዒንደና ዙልፋ ኢላ መን አመነ ወዐሚለ ሳሊሐን ፈኡላኢከ ለሁም ጀዛኡ ዲዕፊ ቢማ ዐሚሉ ወሁም ፊል ጉሩፋቲ አሚኑን። ወማ አምዋሉኩም ንብረታችሁም፣ ወላ አውላዱኩም ልጆቻችሁም፣ ቢለቲ ቱቀሪቡኩም ዒንደና ዙልፋ ቅንጣት ያህል ወደኛ የሚያቃርባችሁ አይደሉም። ሀብታም በሆንኩ ቁጥር ለአላህ የምትጠጋ፣ ልጅ ባበዛ ቁጥር ወደ አላህ የምትጠጋ አይደለም። ንብረትህም ወደ አላህ አይጠጋህም፣ ልጆችም ወደ አላህ አያጣጋችሁም። ኢላ ማን ነው እንግዲህ አዳን ላኪን መን አመነ ወዓሚለ ሳሊሐን አምኖ ደግ ስራ የሰራ ያ ነው የሚቃረበው ወደ አላህ ስብሓነሁ ወተዓላ። ንብረቱም ያቃርበዋል የዛኔ ኸይር ይሰራበታልና፣ ልጆቹም ያቃርቡታል የዛኔ በመንገድ ላይ ያሳድጓልና የነሱ ኸይር ስራ ሳይጓደልበት ያገኛል፣ ሳይጓደልባቸው ያገኛል። ምክንያቱም ሰበብ ሆኗል። ከሞተም በኋላ የነዚህ ሰዎች ለልጆቹ ስራ ይደርሰዋል። ነቢዩ ዓለይሂ ሰላቱ ሰላም በሐዲስ እንደገለጹልን ሰው ልጅ ሲሞት ይቋረጣል ስራው፣ ከሚያስቀጥልለት አወለዱን ሳሊሕ አሉ፣ ደግ የሆነ ልጅ ትቶ የሞተ ዱዓ የሚያደርግ ሰደቃ የሚያደርግ። ስለዚህ ልጆች ይጠቅማሉ፣ ንብረትም ይጠቅማል። መቼ ምን ሲሆን? አምነህ ጥሩ ስራ ስትሰራ። ካላመንክ ካድክ ልጅህም ወደ አላህ አያቃርብህም፣ እንደዚሁም ደግሞ ንብረትህም አያቃርብህም። እነዚህ አምነው ጥሩ ስራ ያስከተሉቱ ፈኡላኢከ ለሁም ጀዛኡ ዲዕፍ ድርብ የሆነ ምንዳ አላቸው። አንድ ሲሰሩ አንድ አይሰጣቸው። እንዳው ለነቢዩ ዓለይሂ ሰላቱ ወሰላም ኡማ ድርብርብ ነው። በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ውስጥ አንድ ሐሰና አንድ ጥሩ ነገር የሰራ ሰው አነስተኛው በ10 ነው የሚባዛለት። አነስተኛው እስከ 700 እና ከዛ በላይ ያባዛለታል። እንደ ንያው ጥራት፣ እንደ ንያው ጥራት። ንያ ላይ በጣም መስራት መቻል አለብን። ንያ ስራችንን ከፍ የሚያደርግና ሚዛናውን ደግሞ ከባድ የሚያደርገው ንያ ነው። ይዩልኝ ይስሙልኝ መራቅ። ከዛ ብቻ አይደለም፣ እራሳችን በሰራነው ነገር መደሰት፣ ይህም ተገቢ አይደለም። ይቀበልን ይሁን አናውቅም፣ አይቀበልን ይሁን አናውቅም። በይነ አልኸውፍ ወረጃ፣ በመፍራትና በመከጀል ኢንሻአላህ ይቀበለኛል፣ አይ ላይቀበለኝም ይችላል በሚል ነው ስራዎችን መስራት እንጂ እኔ ሰርቻለሁ፣ እኔ ሌላው በቃ ሌላው እኮ ምንም እኔ እኮ እየሰራሁ ነው፣ 40 ዓመት ሰግጃለሁ፣ 40 ዓመት ጾሜያለሁ፣ ይሄን ያህል ገንዘብ ሰደቃ ሰጥቻለሁ ምናምን ብለህ በስራህ እንኳን ልትደሰት አይገባም። አታውቀውም፣ አላህ ተቀብሎሃል አልተቀበለም፣ መጨረሻ ምን እንደምን አታውቀውም። ሙእሚን እንደዛ አይደለም። ስለዚህ ሁል ጊዜ መፍራት አለብን። እነዚህ ፈኡላኢከ ለሁም ጀዛኡ ዲዕፍ ጥራት ባደረግን ቁጥር ታዲያ እንትናችንን ድርብርብ ያደርግልናል። ኡላኢከ ለሁም ጀዛኡ ዲዕፊ ቢማ ዓሚሉ የሰሩትን ስራ በመስራታቸው ጥሩ ስራ በመስራታቸው ድርብርብ የሆነ ምን አላቸው? ምንዳ አላቸው። ወሁም ፊል ጉሩፋቲ አሚኑን በሰገነቶች ውስጥ ታዲያ አሚኑን መረጋጋት ስጋት ሳይኖርባቸው ይኖራሉ። ከስጋት ነፃ ሆነው ማለት ነው። አሚን ብሎ ማለት ከስጋት ነፃ ማለት ነው። አንዳንድ ጊዜ ጥሩ ቤት ውስጥ ልትኖር ትችላለህ። በጣም ቆንጆ ቤት እኔ ነኝ ያለ፣ ነገር ግን በማንኛውም ሰዓት ነፍስ ገዳይ ከዚህ ገብቶ ወይ በዚህ ሰብሮ ሊመጣብኝ ይችል ወይ ምናምን ብለህ ሰግተህ የምትኖርበት ቤት ሊኖር ይችላል። ይሄ ቤቱ ምንም አያደርግልህም። እነዚህ የጀነት ሰዎች አላህ ስብሓነሁ ወተዓላ በሰገነቶች ውስጥ ያደረጋቸው ስጋትም የለባቸው፣ ምንም ይመጣብናል ብለው የሚሉ ምንም ነገር የማይሰጉ ሆነው። ይሄ ነው ደስታ ብሎ ማለት። والذين يسعون في آياتنا معاجزين أولئك في العذاب محضرون። والذين يسعون في آياتنا معاجزين እነዛ አንቀጾቻችንን ለማበላሸት የሚቻኮሉቱ የሚሮጡቱ እኛን የሚያመልጡ መስሏቸው ከአላህ ማንም አያመልጥም። ኡላኢከ ፊል ዐዛቢ ሙሕደሩን እነዛ ደግሞ በእሳት ላይ ይጣዳሉ ይመጣሉ። ይሄ የአላህ ቃል ነው። ሺህ ነገር ብትሰራ ዛሬ ማን ያለ ማን ይዘኛል ምናምን ያዙኝ ልቀቁኝ ብትል ትሕደር ተይዘህ ትቀርባለህ። እሳት ላይ ይጣዳሉ አለ። አላህ ይጠብቀን ከእሳት። ማንም አያመልጥም። ሙዓጂዚን የሚያመልጡ መስሏቸው አንድም አያመልጥም። قل إن ربي يبسط الرزق لمن يشاء من عباده ويقدر له وما أنفقتم من شيء فهو يخلفه وهو خير الرازقين።
ታዲያ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነ ረቢ የብሱጡ ሪዝቀ ሊመን የሻ፣ ጌታዬ አላህ ስብሓነሁ ወተዓላ ለፈለገው አላህ ሪዝቁን ሰፋ ያረግለታል። ወየቅዲሩ ለህ ለፈለገው ደግሞ ጠበብ ያረግበታል፣ እንደሚመቸው እንደ ውሳኔው እንደ ጥበቡ። ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉ፣ እናንተ በአላህ ባለው መንገድ ላይ ላያወጣችሁት ደግሞ አላህ ይተካዋል። ይሄ አላህ ቃል ኪዳን ነው። ማ ነቀሰ ማሉን ሚን ሰደቃ፣ በመሰደቅ የሚጎል ገንዘብ የለም፣ የሚጨምር ቢሆን እንጂ ያ ገንዘብ የሚያጠራው ገንዘብህን ሳፊ የሚያደርገው አንተንም የሚያጠራህ ቢሆን እንጂ አላህ የሚተካልህም ቢሆን እንጂ የለም። በትክክለኛው መንገድ ነፈቃ በዘካ በሰደቃ ግዴታ የሆኑ ነፈቃዎች አሉ። በሚስትህ ለሚስትህ፣ ለልጆችህ፣ ለወላጆችህ የምታወጣቸው ግዴታዎች ናቸው። ሱና የሆኑ ደግሞ ማንንም ምስኪን መርዳት፣ ይሄ ሊላህ ብለን የምናደርገው ግዴታ የሆነ ነፈቃ፣ እንደዚሁም ደግሞ ሱና በፈቃደኝነት የምናደርጋቸው ማንኛውም አላህ የሚተካው ቢሆን እንጂ በአኺራ ደግሞ ድርብርብ አድርጎ የሚመልሰው እንጂ ወሁወ ኸይሩ ራዚቂን፣ አላህ ስብሓነሁ ወተዓላ ከለጋሾች በላጩ እሱ ነው። ከሲሳይ ለጋሾች የበላጩ የበላዩ አላህ ነው። እሱ ከሆነ ታዲያ የሲሳይ ምንጩ ሲጀምር ዛሬ የጀመርንበት አያ ቁል መን የርዙቁኩም ሚነ ሰማዋቲ ወልአርድ፣ ከሰማያትም ዝናብን አውርዶ ከመሬትም አብልቆ ሲሳይ የሚያቀርብላችሁ ማን ነው? አላህ በላቸው ነው ያለው አላህ ስብሓነሁ ወተዓላ። ሌላው ደግሞ እንካ ሪዝቅህን ምናምን እያለ በየወሩ የሆነ ሳንቲም የሚቆርጥልህ ሊሆን ይችላል። በቀጥታ ከዚህ ሰው ነው ያገኘው። ነገር ግን ያንን ሰውዬ የሰኸረልህ አላህ ነው። ዛሬ ግን እሱ ነው ልትል ትችላለህ። አላህ ስብሓነሁ ወተዓላ ከለጋሾቹ አላህ የተሻለው እሱ ነው። ስታጠፋ የማያቋርጥብህ የማያኮርፍህ፣ ሁሌም እያጠፋህ ምን እያልክ ስንቅህን በጀትህን የሚለቅልህ። የሰው ልጅ ግን ትንሽ ብታጠፋ አንተ እንደዚህ እየዋልኩልህ አንተ እንደዚህ ትለኛለህ፣ ሁለተኛ ይልሃል። እግር ላይ ወድቀህ አጥፍቻለሁ ምናምን ብለህ ካልሆነ በስተቀር ያውም ከማረ አላህ ስብሓነሁ ወተዓላ እድሜ ልክህን ጥፋት እያጠፋህ አላህ የለም እያልኩ ግን ያ ሲያበላ ሲያጠጣ ነው የሚሆነው። እስከ ቀነ ቀጠሮ ይሰጠዋል። ወሁወ ኸይሩ ራዚቂን። ከአላህ ስብሓነሁ ወተዓላ ብቻ ኸይር ርዝቅን መፈለግ መከጀል እንዳለብንም ያመላክተናል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።